ኦዛን፣ እንቁላሉን እንዴት አድርጌ ልስራልህ?
ችግር የለውም ዘይነብ፣ እንደፈለግሽ አድርገሽ ስሪው። ጣፋጭ እንደሚሆን አልጠራጠርም።
እሺ ወንድሜ ኡሚት፣ አንተስ እንቁላል ፍርፍር ይሁን ወይስ ኦምሌት ይሁን?
ይህ ምንድን ነው?
እንቁላል ወንድሜ። ቆንጆ የቲማቲም ስልስ አለን። ምን ይሻላል? ልስራው እንዴ?
ምንድን ነው ነገሩ?
አጎቴ ምን ሆነህ ነው?
በድጋሚ ከለከሉ አይደል ወንድሜ?
አዎ ከለከሉኝ ዜነብ። እንዴት በድጋሚ ከለከሉኝ?
ምንድን ነው የከለከሉት?
ልጁን ለማየት ወደ ስዊድን መሄድ ፈልጎ ነበር፣ ግን ቪዛውን ከለከሉት።
አይሆንም። አጎቴ።
ወይኔ ለአራተኛ ጊዜ እኮ ነው ያመለከትኩት። እዚህ ለአራተኛ ጊዜ ነው ቪዛ የጠየቅኩት። በቃ ላብድ ነው። ሁልጊዜ ተስፋ አደርጋለሁ። በቃ ወደ ስዊድን ልሄድ ነው፣ ዴኒዝን ላያት ነው ብዬ ተስፋ አደርጋለሁ። ላቅፋት ነው ብዬ አስባለሁ። ግን ተስፋዬ መልሶ ይጨልማል። ይህንን ነገር መቋቋም አልቻልኩም ኦዛን፣ በጣም ያማል። አሁን ምን ላደርግ ነው? ንገረኝ፣ ምንድን ነው ማደርገው ልጄ? ንገረኝ፣ ምንድን ነው ማደርገው? ምን ላድርግ? እሺ ምን ላድርግ? አልቻልኩም።
የተወሰነ ቀለም ልጨምርበት። ቆይ ቦርሳዬን የት ነበር ያስቀመጥኩት?
ኢፔክ ልጄ፣ ልብሶችሽን ልጠብልሽ እንዴ?
አጎቴ ኑማን፣ ችግር አለ እንዴ?
ሳንኳኳ ዝም ስትይ የሄድሽ መስሎኝ ልብሶችሽን ልወስድ ገባሁ።
አዎ፣ ይሄንን ልብስ ታስታውሰዋለህ አይደል? አጎቴ ኑማን፣ ሐር ነው። ስለዚህ ቀስ ተብሎ ነው መታጠብ ያለበት። በጥንቃቄ ጠበው። እሺ?
እሺ።
አመሰግናለሁ። ለዚህ መኪና ነዳጅ መግዛት ነበረብኝ አይደል እንዴ? ኦ አምላኬ። ለማንኛውም ምንም ችግር የለውም።
ኦዚ፣ እሺ ያዝ።
አመሰግናለሁ አጎቴ።
የተባረከ ይሁንልህ። ዘና በል።
ስማ፣ ሻዩ ላይ ቅመም ነገር ላደርግልህ እንዴ?
አመሰግናለሁ፣ አላሰኘኝም።
እህቴ ልትሄጂ ነው?
አዎ ልሄድ ነው።
እንግዲያውስ ወደ አየር መንገድ እና ያደርስሻለሁ። በዚህን ሰዓት ታክሲ መጥራት አይጠበቅብሽም።
አይ አያስፈልግም፣ ታክሲ አልይዝም። ሴዛይ ነው የሚወስደኝ።
ወደ አንካራ ነው?
ወደ አንካራ ነው። ኦዛን፣ ምን ነው ችግር አለ እንዴ?
የለም፣ ችግር የለም።
ውዴ፣ ምን መሰለ፣ ልጁ እኮ የወለድኩት የአብራኬ ክፋይ ነው፣ ወንድምህ ነው።
የኔ ወንድም?
አዎ ወንድምህ ነው ኦዛን። ማለቴ አሁን ምን ላይ እንዳለ ማወቅ አለብኝ የለብኝም እንዴ?
ስለ እሱ አሳስቦሻል? ማዬ፣ እሱ እንደፈለገ ቢሆን ለምንድን ነው ግድ የሚሰጥሽ? እኛስ ብንሆን ለምንድን ነው ግድ የሚሰጠን? ማለቴ ይህንን ሁሉ ጊዜ ያላንቺ ነው የኖረው። ከዚህ በኋላ መኖር ይችላል።
ተው ልጄ እባክህ እንደሱ አትበል።
አጎቴ ተሳሳትኩ? እስካሁን ድረስ አብረነው አልነበርንም አይደል? አንድ ላይ አላደግን።
እስካሁን አብረነው ስላልነበረን አሁን አንሆንም ማለት አይደለም ኦዛን።
ጥሩ እሺ እማዬ። እሺ እንግዲያውስ ሂጂ ፈልጊው። እሺ ጥሩ።
ሴዛይ መጥቷል፣ ልሄድ ነው።
እህቴ መልካም መንገድ ይሁንልሽ።
አመሰግናለሁ። አምጪ ስጪኝ፣ በቃቸው።
ተሳስቻለሁ እንደ አጎቴ። ያንን ልጅ አግኝተው ልጄ ብላ ትጠራዋለች ብለህ ታስባለህ? ካልሆነ ለምን ትፈልገዋለች?
አቶ ኦልታን።
ኢፔክ፣ እሺ ታዲያ እዚህ ምን ትሰሪያለሽ?
ሰላም። ጠዋት ጠዋት እንደምሮጥ እኮ ነግሬ ነበር፣ አታስታውስም እንዴ?
አዎ ነግረሽኝ ነበር። አሁን ነው ያስታወስኩት። ልክ ነሽ።
አንተም እዚህ ነው የምትሮጠው? የሚገርም አጋጣሚ ነው።
አይ አይደለም፣ አንዳንዴ እዚህ፣ አንዳንዴ ደግሞ ሌላ ቦታ እሮጣለሁ። ይገርምሻል፣ ሁልጊዜ አንድ ቦታ ላይ መሮጥ ይሰለቸኛል።
ልክ ነህ። ስትሮጥ የተለያየ ነገር ማየት ትፈልጋለህ፣ አለበለዚያ በጣም ደባሪ መሆኑ አይቀርም።
አዎ።
እንግዲያውስ አላስቆምህ። ያው ብዙ ቆመን መቀዝቀዝ የለብንም።
እሺ፣ ቢሮ እንገናኛለን።
እሺ፣ እንገናኛለን። አቶ ኦልታን፣ ብቻዬን መሮጥ በጣም እየደበረኝ ነው እና አብሬ ብሮጥ ቅር ይላል?
ይቻላል፣ ግን እኔ ትንሽ ፈጥንብሻለሁ።
እሺ፣ ለእኔ ችግር የለውም።
የሆነ ነገር አትበይም ውዴ?
አይ አራበኝም። አንቺ ከፈለግሽ የሆነ ነገር መብላት ትችያለሽ።
እርቦኝ እንኳን እኮ አይደለም፣ ግን ብበላ ደስ ይለኛል። ለማንኛውም ችግር የለውም። ካርቦሃይድሬት ብንቀንስ ጥሩ ነው።
እኔም እስማማለሁ።
እየመጣች ነው።
ታዲያስ እንዴት ናችሁ ውዶቼ?
እንኳን ደህና መጣሽ።
ደህና ናችሁ?
ደህና ነን። አንቺስ እንዴት ነሽ?
አመሰግናለሁ። ደህና ነኝ። ቆይ በቃ ቡና ልዘዝ። ይቅርታ፣ አንድ ቡና በወተትና አንድ ውሃ አምጣልኝ። ውሃው ግን ያልቀዘቀዘ ይሁን እሺ። ከውጭ አድርግልኝ።
ለእኔም ውሃ አምጣልኝ፣ ግን ቀዝቀዝ ያለ ይሁንልኝ እባክህ።
እሺ፣ ሌላስ የምትፈልጊው ነገር አለ እመቤት?
አይ ምንም አልፈልግም፣ አመሰግናለሁ። ምንድን ነው ያሰብሽው ነገር አለ እንዴ? ዝም ብለሽ እየሳቅሽ ነው።
ማሰብ ራሱ ማቆም አልቻልኩም።
ስለምን? ምን አገኘሽ ደግሞ?
ምን ሊሆን ይችላል? አዝራ ውዴ፣ ሰውየውን ከምታስቡት በላይ ወድጀዋለሁ። በጣም ነው የወደድኩት።
የትኛውን ሰውዬ?
እቺ ልጅ እኮ ልታሳብደኝ ነው። ቆይ ንገሪኝ አዝራ፣ የትኛውን ሰውዬ ነው የምወደው?
ወይኔ ይቅርታ፣ ስለ ኦልታን ካሲፎግሉ ነው እንደ እያወራሽ ያለሽው?
አዎ በትክክል ኦልታን ካሲፎግሉ።
ማሬ፣ ሁለታችሁም አንድ ቦታ ነው የምትሰሩት። በዛ ላይ ደግሞ አሰሪሽ ነው። የቻልሽውን ያህል መሞከር አለብሽ። በደንብ ልታማልዪው ሞክሪ እሺ የኔ ፍቅር።
ታይ ታይ ኢፔክ፣ እንደዚህ አይነት ነገር እንዳታደርጊ። አጎቴ ኦልታን በተራ ማማለያዎች የሚማልል አይነት ሰው አይደለም። እንደውም በተቃራኒው ከነጭራሹ እንዳትጠጊው ነው የሚያደርግሽ። እባክሽ እንደዚህ እንዳታደርጊ ኢፔክ።
ታውቂያለሽ አዝራ፣ ምናልባት ሴራ ልክ ልትሆን ትችላለች። ማለቴ ኦልታንን መጀመሪያ እንዳየሁት ነው እንደዛ አይነት ሰው እንዳልሆነ የገባኝ። በተራ ማማለያ የሚማልል ሰው እንዳልሆነ ገብቶኛል።
እና ምን ልታደርጊ ነው ታዲያ?
አንድ ሀሳብ መጥቶልኛል። ሴቶች፣ ሁሉንም ነገር በጥንቃቄ ሳይታወቅብኝ ይሆናል የማደርገው። ከዛ ኦልታን በእኔ ፍቅር እንዴት እንደወደቀ ራሱ ማወቅ አይችልም። ይህን ነው ማለት የምችለው።
እንግዲህ መልካም እድል።
ሰላሜት፣ እየሰማኸኝ ነው? እኔ ስደርስ ሁሉም ነገር ዝግጁ ሆኖ እንዳገኘው፣ በሰዓቱ መድረስ አልቻልኩም እንዳትለኝ፣ ወይም ሁሉም ነገር አላለቀም ስትል መስማት አልፈልግም። ምንም አይነት ማስተባበያ መስማት አልፈልግም።
ምንም ማስተባበያ አይኖረንም እመቤት። እንግዲህ በቃ በፈጣሪ ፍቃድ አንቺ ስትመጪ ሁሉም ነገር ዝግጁ ሆኖ ይጠብቅሻል።
ግብአቶቹን አግኝታቸዋል?
አዎ አግኝተናል። ልጆቹ እያስቀመጧቸው ነው።
እሺ ጥሩ። መይር፣ ሾርባ ልትሰሩ ነው?
አዎ ሄዲክ ሾርባ ነው ለመስራት ያሰብነው፣ ግን አንቺ የፈለግሽውን እንሰራለን።
እሺ ይሁን፣ በቃ ሾርባም ስሩ። ሌላስ ምን ልትሰሩ ነው?
ሰላጣ፣ ሩዝ በስጋ፣ ባቅላባ።
ባቅላባውን ተወው፣ ጣፋጩን ደግሞ ዚንጊል ስሩ። ይገርማል፣ ለረዥም ጊዜ አምሮኝ ነበር። ይኸውልህ ሳልሜት፣ ለልጆቹ ስጦታ ለመግዛት አስቤ ነበርና እሱን አንተ ትወጣዋለህ አይደል? አደራህን።
ምነው እህቴ ደህና ነሽ አይደል?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ቶልጋ አልመጣም እንዴ?
አዎ አልመጣም።
የሚመጣበት አውሮፕላን ስንት ሰዓት ነው የሚያርፈው ታውቂያለሽ?
አርፏል። ደውሎልኝ ነበር እየመጣው ነው ብሎኛል።
ግን ሰሊን
ምን?
ውዴ ራስሽን ከዚህ በላይ ማሳዘን እንደማትፈልጊና እነዚያን ፎቶግራፎች ደግመሽ እንደማታይ ነግረሽ ነበር። አምጫቸው ለእኔ ስጭኝ።
ፎቶግራፏን የማላይ ከሆነ ልጄን እረሳታለሁ ሴራ። እነዚህን ካላየው ጭራሽ እንዳልተፈጠረች፣ በማህፀኔ ውስጥ እንዳልነበረች፣ በእግሮቿና በእጆቿ ስትመታኝ ሲሰማኝ እንዳልነበርና ሁሉም ውሸት እንደነበር እያስመሰልኩ ልኖር ነው? ልረሳት ነው?
አይ አይደለም፣ ከነጭራሹ እርሻት አላልኩም፣ ግን ራስሽን በጣም እየጎዳሽ ነው ሰሊን። እባክሽ ተረጋጊ።
የእኔ ህመም ሁልጊዜም አዲስ ነው። እዚህ ጋር ነው ያለው። ሐኪሙ ልጅሽ አልፋለች፣ ከዚህ በኋላ መቼም እናት መሆን አትችይም ካለኝ ጊዜ አንስቶ እዚህ ጋር ነው የሚሰማኝ። እዚህ ጋር።
ቶልጋ እየመጣ ነው። ሰሊን እነሱን ስጭኝ፣ እኔ እዚህ ውስጥ አስቀምጠዋለሁ። እንባሽን ጠራርጊ እባክሽ። ተመልከችኝ፣ ታውቂያለሽ፣ እሱ ማወቅ የለበትም። እባክሽ እስኪ ልይሽ፣ እባክሽ አሁን ራስሽን አረጋጊ እሺ። ደህና ነሽ?
መጥቻለሁ።
እንኳን ደህና መጣ ኮሪያዊው።
ታዲያስ እንዴት ናችሁ?
እንኳን ደህና መጣ።
ደህና ነሽ ውዴ?
በጣም ነው የናፈቀኝ።
እኔም በጣም ናፍቀሽኝ ነበር። ደህና ነሽ ሴራ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ።
ስብሰባህ እንዴት ነበር? ሁሉም በሰላም ተጠናቀቀልህ?
በጣም አሪፍ ነው። ሁሉም ነገር በቅርብ ያልቃል።
አዎ፣ ስለተሳካልህ ደስ ብሎኛል።
እኔም ደስ ብሎኛል። እንኳን ደስ ያለህ ማለቴ በይፋ በዓለም አቀፍ ደረጃ ስራ መስራት ጀምረሃል። ይሄ ትልቅ ነገር ነው። ብራቮ ቶልጋ።
አመሰግናለሁ ሴራ። የነገርሽኝን ሽቶ ገዝቼልሻለሁ። እዚህ ስለማታገኙ ሁለት ነው የገዛሁልሽ።
አመሰግናለሁ፣ ግን እንደዛ ማድረግ አይጠበቅብህም ነበር።
ተይ እንጂ እንደዛ አትበይ ሴራ። ይሄ ደግሞ ላንቺ ነው።
አዊ የምወደው ሽቶ ነው። በጣም አመሰግናለሁ። በጣም አመሰግናለሁ።
እና ከሁሉም በላይ ይሄ ለልጃችን ነው። ይህን ኖርጂያን ብለው ነው የሚጠሩት። በኮሪያ ባህል የመጀመሪያ ልጅ ክፍል ውስጥ የሚሰቀል ጥሩ ዕድል የሚያመጣ ነው።
በጣም ያምራል። በጣም ነው የሚያምረው አይደል እንዴ ውዴ? በጣም ያምራል።
አንቺ ካልወደድሽው ግን ምንም ችግር የለም፣ አይሰቀልም።
እረ ወደዋለች። ወደሽዋል አይደል እንዴ ሰሊን? በጣም ወደሽዋል አይደል እህቴ?
በጣም ያምራል። በጣም ወድጄዋለሁ። ልጃችን ክፍል ውስጥ እንሰቅለዋለን። ቁጭ በል በቃ። ደክሞ ነው የሚሆነው አይደል? ረጅም መንገድ ነው የተጓዝከው።
እና የኔ ልዕልት እንዴት ነች? ሁሉም ነገር ሰላም ነው?
አዎ ደህና ናት። ሁሉም ነገር ሰላም ነው። እናቷም ብዙም አታደክማትም፣ ግን ያው አባቷ በጣም ናፍቋታል።
እኔም በጣም ናፍቄያታለሁ።
በጣም ነው የሚያምረው።
እውነት?
አዎ በጣም ደስ ይላል። ተመልከተው።
ሄሎ ሴራ፣ ቶልጋ መጣ እንዴ?
አዎ መጥቷል። አጎቴ ኦልታን አሁን ገና ቤት መግባቱ ነው።
እና
ሰሊንም ደህና ነች። ሁሉም በጥሩ ሁኔታ እየሄደ ነው። ማለቴ ሰሊን ምንም ነገር አልተናገረችም። ስለዚህ ምንም ችግር የለም።
ጥሩ ጥሩ።
ኦይሉም ይኸውልሽ ለመጥፎ ነገር እኮ አይደለም የምንሄደው።
አይሆንም ብያለሁ።
እዛ ስንሄድ የሚመጡት ዘመዶቻችን እና ጓደኞቻቸው ሕፃኑን ያዩትና ይጸልዩለታል፣ ይመርቁታል። ከዛ ወደ ቤት እንመለሳለን። በቃ አለቀ። ሌላ እኮ ምንም ችግር የለውም። ኦይሉም ትልቅ ጎሳ ነው ያለን።
አይሆንም። ጃንም ሆነ እኔ ወደ ዲያርባኪር አንሄድም።
ለምን? እኔ ምንም ሊገባኝ አልቻለም። የልጁ አባት እኮ የዲያርባኪር ሰው ነው። ትልቅ ጎሳ ነው ያለን። እዛ በሺዎች የሚቆጠሩ ሰዎች ናቸው ጃንን ለማየት እየጠበቁ ያሉት።
እሺ፣ እዚሁ መጥተው ማየት ይችላሉ። እዚህ እንቀበላቸዋለን። መምጣት ይችላሉ።
የፈጣሪ አለ። ምን እያልሽ ነው ኦይሎ? መላው ጎሳው እኮ ከዲያርባኪር ድረስ አንድ ሕፃን ለማየት ይምጡ።
አይሆንም፣ አይሆንም።
ምክንያታዊ ሁኚ።
አይሆንም ብያለሁ።
ለምን?
በቃ ስላልፈለግኩ።
ኦይሉም ብሔራምን ስታገቢው ምን አይነት ሰው እንደሆነ አታውቂም ነበር? ስለ ዲቺሊ ቤተሰብ፣ ስለ ጎሳውና ስለ ባህሉ አታውቂም ነበር? የዲቺሊ ቤተሰብ መሪ በዚህ ሰዓት ራሱን እንኳን የማያውቅበት ሁኔታ ላይ ነው ያለው። ነገር ግን ልቡ እስከመታሽ ድረስ መሪነቱ በቃ እንደቀጠለ ነው ኦይሉም። ለዛም ነው አንቺና እሱ የጃን ኃላፊነት ያለባችሁ። እሺ በቃ ከዚህ በኋላ ወደድሽም ጠላሽም የሚሆነው ይሆነው በቃ ኦይሉም።
ግን ሁኔታዎቹ አሁን የተለዩ ናቸው። ጃንን እዛ ከወሰድኩት በኋላ የሆነ ሰው መጥቶ ጃንን ይወስደዋል። ከዛ ምንም ማድረግ አልችልም።
ኦ አምላኬ፣ አሁንም ስለ እሱ ነው የምታስቢው አይደል ኦይሉም? ይህንን ስጋትሽን ለመቀየር ከዚህ በላይ ምን ማድረግ አለብኝ? ምን ማድረግ እችላለሁ? ሲጀመር ጎሳው ጃንን ካንቺ ለመቀማት ሐሳብ የለውም። ንገርኝ እስኪ ለምንስ እንደዚህ ያስባሉ? ማንም እንደዚህ ያለ ሐሳብ የለውም። ማንም እንደዛ አያደርግም። ማን ያደርጋል?
አክስትስ? አክስት መጀመሪያ ባገኘችው እድል ጃንን ለመውሰድ አልሞከረችም?
እሺ፣ ግን እኔ እድሉን አልሰጠኋትም። አክስቴን አስቆሚያታለሁ። በድጋሚ ብትሞክርም ደግሜ አስቆማታለሁ። ግን እባክሽን የምትጠየቂውን ነገር በሙሉ አትቃወሚ። ሁሉም ነገር አይሆንም አትበይ። እባክሽን፣ በቃ እባክሽን፣ ምንም መጥፎ ነገር አታስብ። የሚያሰጋ ነገር የለም።
ምንድን ነው? የዲያርባኪሩ ጉዳይ ነው የእኔ ውድ ኦይሉም። እሺ አንቺ ለምን እንደማትሄጂ እረዳሻለሁ፣ በደንብ እረዳሻለሁ። ግን ይኸውልሽ ምንም መጥፎ ነገር አይፈጠርም። የምሬን ነው የምልሽ። እነሱ ልጁን ማየት ብቻ ነው የሚፈልጉት። በቃ ልጁን ያዩታል፣ አለቀ። እመኚ፣ ምንም መጥፎ ነገር አያደርጉም። እሺ አይሉም። የማይሆን ነገር ለማድረግ ቢሞክሩ እንኳን ካራማንና እኔ አንፈቅድላቸውም። እኛን አታምኝንም እንዴ ውዴ? እኔም ሆንን ካራማን ይሄ እንዲደረግ በፍጹም አንፈቅድም። እሺ ውዴ፣ እኛን ልታምኝን ትችያለሽ።
እኔ በጣም ደክሞኛል። ስለዚህ ቃል ትገቡልኛላችሁ? ማለቴ ቃል ብትገቡ ባትገቡ ምን ለውጥ ያመጣል?
ቃል ገባልሻለሁ የእኔ ውድ፣ ቃል ገባለሁ። እሺ
እሺ። ወይኔ እናቴ ስልክ ደግሞ ዝግ ነው።
ጥሩ።
ይህንን ለአንድ ቀን የተከራየው አይደል?
አዎ፣ ለአንድ ቀን ነው።
አስፈላጊ ከሆነም እናስረዝመዋለን።
እባክዎት እዚህ ላይ ፈርሙ።
እዚህ ጋ?
አዎ።
ነዳጁ ተሞልቷል?
አዎ ሞልቼዋለሁ።
እሺ ጥሩ፣ እናመሰግናለን።
መልካም ቀን።
ደህና ዋል። እንዴት ዋላችሁ?
ሰላም፣ እንዴት ዋላችሁ?
እንደምን ዋላችሁ?
እንዴት ዋላችሁ?
እባክህ ሀካን ሴሴሮግሉን ማግኘት ፈልገን ነበር። እዚህ ቤት ምክትል አስተዳዳሪ ነው።
ለምንድን ነው አቶ ሀካንን የፈለጋችሁት?
ስለሆነ ጉዳይ ልናናግረው ፈልገን ነው።
ታውቁታላችሁ?
አይ አናውቀውም፣ ግን የሆነ የምናናግረው ጉዳይ ስላለን ነው። ለዛ ነው።
እንግዲያውስ ተቆጣጣሪውን ላናግረውና አሳውቃችኋለሁ።
አመሰግናለሁ። ኦ አምላኬ፣ ለምንድን ነው ተቆጣጣሪውን የሚያናግረው? ቆይ ምን አይነት ነገር ነው?
ግራ የሚያጋባ ነገር አለ። የሀካንን ስም ስጠራ ፊቱ እንዴት እንደተቀየረ አላየሽውም? ግራ ያጋባል።
አምላኬ ሆይ።
ጉዝዴ፣ የግድ ወደ ውስጥ መግባት አይጠበቅብንም። እሺ፣ መመለስ እንችላለን። የምሬ ነው ጉዝዴ።
እውነት ማወቅ
በመጀመሪያው በረራ መመለስ እንችላለን።
አይ አይሆንም፣ ማወቅ እፈልጋለሁ።
እንግዲህ እንዳልሽ።
እባካችሁን ሂዱ፣ እየጠበቃችሁ ነው።
እናመሰግናለን።
ምንም አይደል።
ግቡ።
አምጥቻችኋለሁ አለቃ።
እሺ፣ አስገባቸው።
ግቡ።
እናመሰግናለን። ሰላም ነው። እኔ ጉዝዴ ኦዝጉደር እባላለሁ፣ ጠበቃ ነኝ።
ስለተዋወቅን ደስ ስለተዋወቅን ደስ
ይሄ ደግሞ ጓደኛዬ ሴዛይ ነው።
ጤና ይስጥልኝ።
አረፍ በሉ።
እናመሰግናለን።
ሀካንን ፈልጋችሁ ነው የመጣችሁት?
አዎ።
ለምን? ሀካንን ለምንድን ነው የፈለጋችሁት?
ልናናገረው የምንፈልገው ጉዳይ አለን። ለዛ ነው የመጣነው።
እናንተ የሀካን ጠበቃ ናችሁ?
ጠበቆቹ እንኳን አይደለንም። ለምን ጠየከን?
ምክንያቱም በዚህ ሰዓት ጥሩ ጠበቃ ያስፈልገዋል። አለ አይደል? ከሞት እንደሚያተርፋችሁ ሰው ማለት ነው። በዚህ ሰዓት እስር ቤት ነው የሚገኘው።
እውነትን ነው እንዴ? ቆይ ለምን?
የትኛውን ወንጀሉን ነግሬ የትኛውን ልተወው? ምዝበራ፣ ጉቦ፣ ስልጣንን ያላግባብ መጠቀም እና ሌላም ሌላም።
ደህና ዋይ።
እሺ፣ ደህና ዋሉ።
አሁንስ በጣም ነው የተበሳጨሁት። ይገርማል። የኤስሜሉ ልጅ ተሳዳቢ ነበር። አሁን ይሄኛው ደግሞ እስር ቤት ውስጥ ነው። ፈጣሪ ግን እኔን እየፈተነኝ መሆን አለበት። አሁንስ በጣም ደክሞኛል እውነት።
ምንም የሚያበሳጭ ነገር የለውም። በፈጣሪ ለምን ራስሽን ታስጨንቂያለሽ? ጉዝዴ፣ አሁን ሀካን ልጅሽ ሆነ እንበል። ከዚያ እውነቱን አብረን ሆነን እናጣራለን። ከዛ አእምሮሽ ውስጥ ያለውን ጥያቄ ታስወግጃለሽ። እሺ?
እሺ።
መጥተዋል፣ መጥተዋል። ሁሉም ወደዚህ ደርሰዋል።
እንኳን ደህና መጣ።
አመሰግናለሁ። አመሰግናለሁ።
እንኳን ደህና መጣ። እንኳን ደህና መጣ።
እንኳን ደህና መጣሽ።
ሰላም።
እንኳን ደህና መጣሽ።
ሰላም።
እንኳን ደህና መጣችሁ።
እንዴት ናችሁ?
አመሰግናለሁ።
እንኳን ደህና መጣችሁ።
ሰላም ቤተሰቦች።
እንኳን ደህና መጣሽ ወይዘሮ መዋላ።
እመቤት በዚህ በኩል።
አመሰግናለሁ።
እንኳን ደህና መጣችሁ።
አመሰግናለሁ።
እንኳን ደህና መጣችሁ።
አመሰግናለሁ።
በመምጣታችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ።
አመሰግናለሁ። ምራቴንና የልጅ ልጄን ይዣቸው መጥቻለሁ። ቤርሃን ዴቼልን ተዋወቁት።
እንኳን ደህና መጣችሁ። በመምጣታችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ።
ሰላም፣ እንዴት ናችሁ?
በዚህ በኩል ነይ፣ ነይ በዚህ በኩል።
አመሰግናለሁ።
እንኳን ደህና መጣችሁ።
አመሰግናለሁ። እሺ፣ አመሰግናለሁ።
ነይ በዚህ በኩል ቅደሚ።
ውዴ እንዴት ነሽ?
ስለመጣችሁ በጣም ደስ ብሎናል።
ነይ ኦይሉም በዚህ ጋር
ይኸው እዛ ጋር
ነይ።
ምግብ ቀርቧል አይደል?
ኦይሉም የቱ ጋር መቀመጥ ትፈልጊያለሽ?
ቅር ካላላችሁ እዛ ጋር መቀመጥ እችላለሁ።
ለልጁ ወንበር አምጡለት እስኪ እባካችሁን፣ ቶሎ በሉ።
ኦይሉም አንቺ እዛ ጋር ተቀመጪ፣ ልጁን አታስበርጂው።
እሺ።
በጣም ጎበዝ፣ ሁሉም ነገር ያምራል።
አመሰግናለሁኝ። እንግዲህ መልካም ማዕድ ይሆንላችሁ።
ውይ በጣም ነው የሚያምረው። እውነት እናመሰግናለን።
ወይዘሮ ኦይሉምና የወንድማችን የብሔራም ልጅ እኮ ነው የመጣው። እንዴት አናደርገውም?
የሚጠጣ ነገር ሳታቀርቡ ነው እንዴ የምንበላው? ሻዩ የት አለ?
አዘጋጅተናል። ቆይ አመጣለሁኝ። መምህርት አመጣለሁ።
በይ አቅርቢው። ከነዛ ከረሜላዎች ትንሽ ስጪኝ።
ከረሜላውን ግን ማን የሰራው?
አቲኬ እና እኔ ነን አብረን የሰራነው።
በጣም ነው የሚያምረው። እውነት እናመሰግናለን።
በጣም አመሰግናለሁ።
ለወይዘሮ ኢሉምም ስጧት።
አይ እኔ ወስደዋለሁ፣ ችግር የለውም።
ግን ይህንን የስኳር ከረሜላ መቅመስ አለብሽ። የዲያርባኬሮች ልዩ ጣፋጭ ነው። ኢስታንቡል እንዳለው አይነት አይደለም። እሺ።
እሺ።
ጎዝሌ ምን ስራ እንዴ? አይራምም ሰርተናል። ትፈልጊያለሽ?
አይ አልፈልግም። በጣም አመሰግናለሁ። ሁሉንም ምግብ ስለሰራችሁልኝ አመሰግናለሁ።
እሺ።
እሺ። ልጄን እንዴት አያችሁት?
ፈጣሪ ይባርከው። በጣም ቆንጆ ልጅ ነው። ፈጣሪ ያሳድግ።
በጣም አመሰግናለሁ። አመሰግናለሁ።
ሰላሜት ና ወደዚህ።
አቤት እመቤት፣ ፈለግሽኝ?
እሺ።
እድሜ ላንቺ ምንም ችግር አልገጠመንም እመቤት።
እርግጠኛ ነህ?
አዎ እርግጠኛ ነኝ እመቤት።
እስኪ አየዋለሁ። ናዞ የሰሩትን ነገር ሄደን እንየው አይደል? ወደ ኩሽና ሄደን ብናየው ጥሩ ነው። ሴቶች ተነሱ፣ ወደ ኩሽና እንሂድ።
እሺ አክስቴ።
መልካም ማዕድ። ኑ ሴቶች።
እንዳትቆዩ ታዲያ።
ኑ እንጂ ሴቶች፣ ኩሽና ምን እየተካሄደ እንደሆነ እኒ።
እሺ መጣን። ውይ ሲያምር! እስኪ በጣም ነው የሚያምረው።
አዎ ያምራል።
ኦይሉም ቢያንስ ይሄን ብትሞክሪው አሪፍ ነው። ከዲያርባኪር ውጭ ሌላ ቦታ አታገኙም። በጣም አሪፍ ነው።
በጣም ጣፋጭ ነው።
ሰላሜት።
አቤት እመቤት፣ ምን ልታዘዝ?
እነዚህ እኮ የወንዶች ናቸው። ለሴቶች የሚሆኑ አሻንጉሊቶች አላገኘህም እንዴ?
አረ ገዝተናል። ይኸው።
ኦ በጣም ነው የሚያምረው። በጣም ያምራል።
እዚህ ውስጥ ያለው ምንድን ነው?
ክፈቺውና ተመልከቺው።
ቆይ እነዚህን ለማን ነው የምትሰጫቸው?
ለጭሰኞች፣ ለተቆጣጣሪዎች፣ ለአስተዳዳሪዎች፣ ለአትክልተኞች።
ሁሉንም ግን ለጭሰኞቹ አትሰጭም አይደለ?
በፍጹም። እኔ ለእያንዳንዱ 300 ሊሬ እሰጣለሁ ብዬ ነበር ያሰብኩት።
አይ ጥሩ ነው ይሁን።
ጥሩ። ኤንሳር፣ የዚህን ኃላፊነት ለአንተ ሰጥቼዋለሁ። ሁሉንም የምታከፋፍለው አንተ ነህ።
እሺ እመቤት።
ነይ ናዛን፣ በቃ እንመለስ። ሴቶች መልካም ስራ።
እንኳን ደህና መጣሽ።
መልካም ቀን ይሁንላችሁ። ውይ ደስ ይላል።
ቆንጆ እየሄደላችሁ ነው። እንዴት ነው ሻዩስ ፈላ?
አታስቢ፣ በሻይ ማፍያ እናፈላዋለን እመቤት።
አንድ ወይም ሁለት ማንቆርቆሪያ ብቻ እንዳታፈሉ፣ ሶስት ወይም አራት አፍሉ። እንግዶቹን ያለ ሻይ በባዶ አፋቸው እንዳታስቀምጧቸው።
እሺ፣ ያለ ሻይ እናስቀምጣቸው። ይሄ እኮ ግዴታችን ነው።
በጣም ጎበዝ፣ በጣም እሺ። ታዲያ አንቺስ ምን እየሰራሽ ነው?
ሾርባ እየሰራሁ ነው እመቤት።
እስኪ ማንኪያ ስጪኝ ልቅመሰው።
ሲታይ ግን ቆንጆ ነው የሚመስለው።
ብትቀምሹ በጣም ጥሩ ነው። ናዛን እስቲ ቅመሹ፣ ጨው አይበቃውም እንዴ?
ወይ ስጭኝ እስቲ። በጣም ነው የሚጣፍጠው። ቆንጆ ነው፣ እውነት ቆንጆ ነው።
እሺ አመሰግናለሁ።
እኔም አመሰግናለሁ።
እና የሎሚ ጭማቂው የት አለ? ሼርቤቱና የሎሚ ጭማቂው
ተዘጋጅቷል እመቤት፣ መቀላቀል ብቻ ነው የቀረን።
ግን እባካችሁ ፍጠኑ፣ እንግዶች እኮ እስካሁን ድረስ ይደርሳሉ። እሺ ፍጠኝ ናዞ፣ ፍጠኝ። በጣም ብዙ ስራ ነው ያለብን። ነይ ነይ።
መልካም ቀን ይሁንላችሁ።
በሉ እንግዲህ ሰዎች በጣም ቀላል ያደርግላችሁ።
አዎ ቆንጆ ዝግጅት ይሁንላችሁ።
እንኳን ደህና መጣችሁ።
እሺ እዚህ ጋር ደግሞ ምን እየተሰራ ነው?
አክስቴ ይህንን እስኪ ተመልከቺው።
እዚህ ያለው ምንድን ነው? የተጠበሰ ስጋ። መቼም በጣም ቆንጆ አድርገህ እንደምትሰራ እርግጠኛ ነኝ። እንግዶቼ ብዙ እንዳኝኩ አልፈልግም።
አታስቢ እመቤት፣ በጣም ለስላሳ ነው። እሺ ምንም ችግር የለውም።
ለስላሳ ነው። እስኪ እንቅመሰው። ናዛን እንዳለው ለስላሳ ነው።
እስቲ ቀምሰን እናረጋግጥ። እስቲ ነው።
ተጠንቀቂ እንዳያቃጥል።
እሺ እሺ። ጣፋጭ ነው። በጣም ጣፋጭ ነው። በጣም ለስላሳና ጣፋጭ ነው።
አመሰግናለሁ እመቤት ናዛን።
በጣም ጎበዝ ባለሙያ ነው።
እንኳን ደህና መጣችሁ።
ይህንን ደግሞ
እንዴት ነው ሩዙ? ቆንጆ ሆነ?
በሚገባ እመቤት፣ እንደ አሸዋ ነው። ሰተት ብሎ የሚገባ
ሲያዩት ራሱ በጣም ያምራል። ቆንጆ ነው አይደለ ናዞ? ሲያዩት ራሱ በጣም ያምራል። ዘይቱ ራሱ የተመጠነ ነው። ቆንጆ የሩዝ ባለሙያ ነው።
እናመሰግናለን።
አመሰግናለሁ።
እናመሰግናለን።
እናመሰግናለን።
አይራንና የሎሚ ጭማቂው መሀል ላይ ይሁን። በጣም ጥሩ ነው።
ሻይም ተዘጋጅቷል። ተመልከች።
ሁለት ተጨማሪ ማንቆርቆሪያ አፍሉ። እሺ፣ በቂ ነው። ጥሩ፣ በጣም ቆንጆ ነው። በሉ ትንሽ ፈጠን ብቻ በሉ። ፍጠኑ ፍጠኑ፣ እንዳናስጠብቃቸው።
ምንድን ነው ያደረግከው ልጄ? ምንድን ነው ያደረግከው? ሻይና እንዴ ዳይፐርህን አበላሸኸው? አሁን ዳይፐርህን እቀይርልሃለሁ። እሺ ጃን፣ አሁንስ ብበላ ይሻላል። ጣፋጭ እኮ ነው የኔ ልጅ፣ የኔ ጣፋጭ። ፓፓፓፓ አሁን እናጸዳዳ አይደል?
ኦይሉም እገዛ ያስፈልግሻል እንዴ?
አይ እኔ በቃለሁ። ዳይፐሩን ልቀይርለት ነው። በል ልቀይርልህ የኔ ውድ።
ምን እየፈለግሽ ነው?
ማጽጃ ዋይፐሩን ረስቼው ነው የመጣሁት።
እስኪ ልየው። ቦርሳ ውስጥ ነው አይደል?
አዎ። እሺ ጃን፣ እሺ ልጄ፣ አመሰግናለሁ። አይዞህ እሺ፣ አይዞ አይዞ አይዞ። ይኸው ልንቀይር ነው።
የኔ ውድ የኔ ጣፋጭ ወንድሜ ልጅ አሁን እናጸዳዳለን። እሺ አይዞ አይዞ፣ አሁን ያልቃል። በፍጥነት ነው የሚያልቀው። እሺ እሺ፣ አይዞ፣ ይኸው እያለቀ ነው።
እሺ
አልቋል። በቃ አልቋል። የኔ ውድ አልቋል።
መልካም ጊዜ።
እናመሰግናለን።
መልካም ጊዜ።
አመሰግናለሁ። አለቃ ለምን ሀካን ሴዝሮግሉን ማየት እንደፈለግን እያሰብክ ነው መሰለኝ አይደል?
እሱ እንኳን ብዙ ጎብኚ የለውም። እውነቱን ለመናገር አሁን በድንገት ሁለት ጠበቆች ሊያገኙት ሲመጡ በጣም ገርሞኛል።
በእርግጥ ስለታሰረበት ጉዳይ አይደለም ልናናግረው የመጣ ነው። እንደ ጠበቃም አይደለም እዚህ የተገኘ ነው፣ ለሌላ ጉዳይ ነው።
እና ለምንድን ነው የመጣችሁት? የሀካን ቤተሰብ ናችሁ?
ምን መሰለ፣ ጉዳዩ ትንሽ በጣም የተወሳሰበና ረጅም ነው። በቻልኩት አቅም አጠር አድርጌ ግልጽ በሆነ መልኩ ላስረዳህ እሞክራለሁ። እንደዛ አደርጋለሁ። ምን መሰለ፣ በ1998 ኤስሜሊ ውስጥ ሴት ልጅ ወልጄ ነበር። እኛ ሴት ልጅ እንደወለድን ነበር የምናስበው። ነገር ግን እውነታው ሴት ልጅ አልነበረም በሰዓቱ የወለድኩት። እናም ከወር በፊት ሴት ልጄ ትክክለኛዋ ልጄ እንዳልሆነች በድንገት አወቅኩ። ማለቴ ይገርምሃል፣ ከቀድሞ ባለቤቴም ሆነ ከእኔ ጋር ምንም አይነት የስጋ ዝምድና የላትም። ስለዚህ ይሄ ነገር የተከሰተው ልጆቹ ተቀያይረው እንደሆነ እርግጥ ነው። እናም ወደዚህ የመጣሁት ምናልባት እሱ ልጄ ከሆነ ብዬ ነው ለማረጋገጥ እዚህ ድረስ የመጣሁት። እናም ፍቃድ ከሆነ ብትተባበረን ብለን ነው።
እንደዚህ አይነት ነገር ፊልም ላይ ነበር የምናየው፣ ግን እንደዚህ አይነት ነገር በትክክለኛው ዓለም ይከሰታል?
እንዳለመታደል ሆኖ አዎ፣ በሚያሳዝን ሁኔታ እኛ ላይ ተከስቷል። ይኸውልህ የተወሰነ ጥናት አድርገን ነበር እና በዚያን ቀን 5 ልጆች እንደነበሩ የተወለዱት አረጋግጠናል። እንግዲህ ከነዛ ልጆች መካከል አንዱ ሀካን ነው። በሱ እርግጠኛ ነኝ።
ገብቶኛል። ስለዚህ ሀካን ልጅሽ መሆኑን ለማረጋገጥ የዘረመል ምርመራ ማድረግ አለባችሁ ማለት ነው።
አዎ።
ይገባኛል ወይዘሮ ጉዝዴ። ሰዎች ልጆቻቸውን ማወቅና ማግኘት ይፈልጋሉ። ነገር ግን ሀካን ልጅሽ ባይሆን ብዬ እመኛለሁ። የዛን ዕለት በዛ ሆስፒታል ውስጥ ከተወለዱ ልጆች አንዱ ቢሆንልሽ ተመኘው።
ለምን እንደዛ አልክ?
ምክንያቱም ሀካን በቅርቡ ከእስር የሚፈታ አይመስለኝም። ሀካን የተጠረጠረባቸው ወንጀሎች የታወቁ ናቸው ማለት ነው። ገባሽ?
አዎ እናውቃለን። የተወሰኑትን ሰምተናል። ምዝበራ፣ ጉቦ እንዲሁም ማጭበርበር ናቸው።
ለድርጅቱ ትልቅ ኪሳራ ነው። በጣም ትልቅ 43 ሚሊዮን ሊሬ ነው።
ምን እያልክ ነው?
43 ሚሊዮን?
43 ሚሊዮን።
ይሄ እስካሁን የታወቀው ነው። እንግዲህ እነሱ ከዛም በላይ ነው አለ የሚሉት።
እሺ እባክህ በዘረመል ምርመራው ሂደት ላይ የምትችለውን ልትረዳን ትችላለህ? ማለት ከቻልክ ማለት ነው።
አዎ በሚገባ ወይዘሮ ጉዝዴ። ፉአት
አቤት አለቃ።
ፉአት፣ ሀካንን አምጣው፣ ጥያቄ አለው።
እሺ አለቃ።
ምግቡ እስካሁን አልቀራረበም። ሰላሜት፣ እንግዶቹ እስካሁን ድረስ በር ላይ ይደርሳሉ። ከመድረሳቸው በፊት ምግቡ መቅረብ አለበት።
አታስቢ እመቤት፣ በፍጹም አታስቢ። ሁሉም ነገር አሁን ይቀራረባል።
አስሬት፣ መች ቀራረበ?
ደርሷል። አሁን እናቀርባለን።
ዝግጁ ከሆነ ታዲያ ምን ትጠብቃላችሁ?
እሺ እናቀርባለን።
ሂጂ እንጂ በፍጥነት አቀራርቡ። ትንሽ ፈጠን በሉ፣ ፍጠኑ በሉ፣ ፍጠኑ።
አክስቴ አክስቴ፣ ሁሉም ነገር ቆንጆ ሆኗል። እውነት በጣም ወድጄዋለሁ።
በጥሩ ሁኔታ ተሰርቷል፣ ግን ቶሎ ምንጨርስ አይመስለኝም።
እንጨርሳለን እንጂ ምን ሆነሻል? አይዞሽ።
ኦይሉም የት ነች?
እመቤት ውስጥ ልብስ እያለበሰችው ነው።
እሺ፣ ልጁን አለባብሳ እንድትመጣ ንገሪያት። ፍጠኚ። የሎሚ ጭማቂውና ሌላውን አፍጥኑና
ሁሉም ነገር እኮ እየቀራረበ ነው እመቤት፣ አንቺ አትበሳጪ።
ተስፋ አደርጋለሁ።
ወደ ውስጥ አስገባው። ና ወደዚህ። ወይዘሮ ጉዝዴና አቶ ሴዛ አንተን ለማግኘት ነው ወደዚህ የመጡት። በነገራችን ላይ ሁለቱም ጠበቆች ናቸው።
ጠበቃ እፈልጋለሁ እኮ አላልኩኝም።
ጠበቃ ልንሆን አይደለም እዚያ የተገኘ ነው፣ ለሌላ ጉዳይ ነው።
ለሌላ ጉዳይ ስትል አልገባኝም።
ቆይ አንተ በ1998 ኤስሜሊ ውስጥ ነው የተወለድከው አይደል?
አዎ።
ሆስፒታል ውስጥ ነበር አይደል የተወለድከው?
ያው አዎ። ግን ለምን እነዚህ ጥያቄዎች እንደምጠይቅኝ አልገባኝም።
እኔም የዛን ዕለት እዛ ሆስፒታል ውስጥ ልጅ ወልጄ ነበር እና ይገርምሃል፣ በሰዓቱ በእርግጥ ሴት ልጅ መስላኝ ነበር፣ ግን ያው እንደዛ ሆኖ ግን አላገኘሁትም። ትንሽ ስሜታዊ ሆንኩ መሰለኝ። በጣም ደንግጫለሁ። ራሴን መቆጣጠር አልቻልኩም። ከኦዛን ጋር በጣም ነው የሚመሳሰለው። ይቅርታ አድርግልኝ ሀካን። አሁን ምን ብዬ እንደምናገር አላውቅም። ብቻ ይቅርታ። ተረጋግቼ በደንብ ሁሉንም ነገር አስረዳሃለሁ። ባጭሩ የዛን ቀን የእኔ ልጅ ከሌላ ሰው ልጅ ጋር አቀያይረውብኝ ነበር። በሌላ አነጋገር የወለድኩትን ልጄን ለሌላ ሰው ሰጥተው የሌላ ቤተሰብ ልጅ ደግሞ ለእኔ ሰጥተውኛል። ስለዚህ ልጄ ነች ብዬ የተቀበልኳት ልጅ በትክክል የእኔ ልጅ አልነበረችም።
ሀካን፣ አንተ ደግሞ የዛን ዕለት ኤስሚሊ ውስጥ ከተወለዱት አምስት ልጆች መካከል አንዱ ነህ። ስለዚህ አንተ የወይዘሮ ጉዝዴ ልጅ የመሆን እድል አለህ ማለት ነው።
የምራችሁን ነው? ማለቴ እንደዛ የመሆን እድል አለ? ስለዚህ አንቺ የእኔ እናት ልትሆኚ ትችያለሽ ማለት ነው?
ማለቴ አዎ፣ እንደዛ የመሆን እድል አለው።
ወይዘሮ ጉዝዴ አንተ ትክክለኛ ልጇ መሆንንና አለመሆንን ለማረጋገጥ የዘረመል ምርመራ ማድረግ ትፈልጋለች። ሀካን፣
የዘረመል ምርመራ?
አዎ፣ ያው አንተ ፈቃደኛ ከሆንክ ማለት ነው። ያንተ ፈቃድ ነው ወሳኙ።
ካልሆንኩስ?
እንግዲህ ፈቃደኛ የማትሆን ከሆነ ጉዳዩን ወደ ፍርድ ቤት እንወስደዋለን። ግን ዞሮ ዞሮ መጨረሻ ላይ ምርመራውን ማድረግ የማይቀር ነው። እሺ።
አንተ ግን ፈቃደኛ ነህ?
አዎ ይቻላል። የእውነት ትክክለኛዋ እናቴ አንቺ ከሆንሽ እኔም እውነቱን ማወቅ እፈልጋለሁ። ይህ ይበቃል።
አዎ፣ በጣም አመሰግናለሁ።
እኔም አመሰግናለሁ። በእኔ ላይ የቀረበውን ክስ መቼ ሰምተሻል? እንደውም ይህን ልጅ ተመልከቱት፣ የወንጀል ማሽን ማለት ነው። ይሄማ የእኔ ልጅ ባልሆነ ብለሽ ይሆናል። ንገሪኝ፣ ቆይ አንቺ እንደዛ ነው ያሰብሽው አይደለ?
አይ አይ፣ በፍጹም አላልኩም አላልኩም።
አይ ችግር የለውም አታስቢ። ግን ሁሉም ደግሞ ስም ማጥፋት ነው። እመኚኝ፣ ስም ማጥፋት ብቻ ነው። ሆን ብለው ወጥመድ ውስጥ ከተውኝ ነው። የሌሎችን ጉዳት እንደ ራሴ ስለመመለከት ነው ያስቆሙኝ። እኔ ግን ከእነዚህ ክሶች ራሴን ቀና አድርጌ ንጹሕ ሰው ሆኜ እወጣለሁ። እመኚኝ።
ተስፋ አደርጋለሁ።
መልካም ስራ ይሁንልህ።
አመሰግናለሁ።
ንገረኝ፣ ምን ትላለህ ሴዛይ? ሀካን ሲታይ በጣም ጥሩ ልጅ ነው የሚመስለው አይደል? ማለቴ እነዚያን ሁሉ ወንጀሎች የሚሰራ ይመስልሃል?
ሁሉም ነገር ሊከሰት ይችላል ጉዝዴ። ማለቴ ስሙን እያጠፉት እንደሆነና ሆን ብለው ወጥመድ ውስጥ ከተውት እንደሆነ ሲናገር ያሳዝናል። ግን ምንም ነገር ይሆናል።
ስለዚህ ጥፋተኛ ሊሆን ይችላል እያልከኝ ነው?
አይታወቅም።
አዎ፣
በዛ በኩል ነው የምንወጣው።
እንግዲህ ንጹሕ ሰው ነው የመሰለኝ።
ከቢሮ የፋይል ቁጥሩን እየጠበቅኩ ነው፣ ግን እስካሁን አላኩትም። ወደ አንቺ ተልኮ ሊሆን ይችላል።
ስልኬን አልከፈትኩትም፣ ረስቼዋለሁ። ሴዛይ፣ ኦ አምላኬ፣ ኦ ጉዚዴዊ። ኦይሉም ታውቃለህ፣ ከሰዓታት በፊት መልእክት ልካልኝ ነበር። አአ ሴዛይ፣ ስማ፣ ኦይሉም እና ልጇን ዲያርባኪር ወስደዋቸዋል።
ምን ተፈጠረ? ወስደዋቸዋል ስትይ ምን ማለትሽ ነው? አግተው ወይስ ምንድን ነው?
አላውቅም። በዚህ ሰዓት ወደ ዲያርባኪር በረራ አለ እንዴ? ምናገኝ ይመስላል እንዴ ሴዛይ?
እናገኝ ይሆን አላውቅም። እስኪ ደውዬ